ይህ የሶስተኛ ክፍል የምዕራፍ 7 የሂሳብ ትምህርት ውይይት ነው። Pattern ምንድን ነው? Pattern ማለት አንድን ቅርጽ፣ ቀለም፣ የቁጥሮች መደጋገም ሊሆን ይችላል። የቁጥሮች እያደጉ መሄድን ሊሆን ይችላል። የቅርጾችን መሰረት ያደረገ ሊሆን ይችላል። ሌላም ሌላም አይነቶችን፣ ምስሎችን የነሱን ድግግሞሽ፣ የሩቅ መደጋገም፣ እያደጉ የሚሄዱ pattern ኦች የሚባሉ አሉ። አዳጊ pattern፣ ደጋሚ pattern ይባላሉ። ወይም ሩቅ ደጋሚ የሚባሉ አሉ። Anyways pattern ማለት እንግዲህ አንድን ነገር መሰረት አድርጎ የወደፊቱን መተንበይ እንደማለት ነው። ውድ ተማሪዎች፣ ቀለል አድርጌ ስገልጸው pattern ለምሳሌ 1፣ 3፣ 5፣ 7፣ 9 ካልኳችሁ አሁን ቀጣዩን ንገሩ ብላችሁ 11 ትሉኛላችሁ። 5፣ 10፣ 15፣ 20 ካልኳችሁ 25 ትሉኛላችሁ። ቀጣዩን ማለት ነው። አምስት አምስት እየጨመረ ይሄዳል። 1፣ 2፣ 3፣ 1፣ 2፣ 3፣ 1፣ 2፣ 3 ቀጥሎ አሁን ብላችሁ 1፣ 2፣ 3 ትሉኛላችሁ። ይሄ ደግሞ ደጋሚ pattern ኦች ይሆናሉ ማለት ነው። የመጀመሪያ የነገርኳቸው 5፣ 10፣ 15 አዳጊ እያደገ እያደገ እየጨመረ የሚሄድ ማለት ነው። 1፣ 2፣ 3፣ 1፣ 2፣ 3፣ 1፣ 2፣ 3፣ 1፣ 2፣ 3 ትላላችሁ ማለት ነው። አንበሳ ነብር ድመት፣ አንበሳ ነብር ድመት፣ አንበሳ ነብር ድመት፣ አንበሳ ነብር ድመት ብላችሁ ትቀጥላላችሁ ማለት ነው። ክብ rectangle ክብ፣ ክብ rectangle ክብ፣ ክብ rectangle ክብ ብላችሁ ክብ rectangle ክብ ብላችሁ ትቀጥላላችሁ። የሆነን ነገር መሰረት አድርጋችሁ ከኋላው የወደፊትን መተንበይ። ውድ ተማሪዎች፣ ይህን ምዕራፍ ከጨረስን በኋላ አዳጊ pattern ኦችን ትገነዘባላችሁ ይላችኋል። አዳጊ pattern ኦች እንዴት pattern ኦች እንደሚያድጉ ትረዳላችሁ ይላችኋል። የሩቅ አባላትን ትተነብያላችሁ ይላችኋል። በጣም ጥሩ፣ እንቀጥል። ዋና ቃላት የሚባሉት ደግሞ ደጋሚ pattern ምንድን ነው? የ pattern አሃድ ምንድን ነው? የሩቅ ደጋሚ ምንድን ነው? አዳጊ pattern ምንድን ነው? የ pattern ደንብ ምንድን ነው ትላላችሁ። እነዚህን ታውቃላችሁ። በሁለተኛ ክፍል ሂሳብ ትምህርታችሁ ላይ ስለ pattern ኦች ተምራችኋል ይላል። Pattern ኦች በተፈጥሮ እንዲሁም በዕለት ከዕለት እንቅስቃሴያችን ሁሉ ከነዚህም ውስጥ አሉ። ከነዚህም ውስጥ እንስሳት አካል ላይ ያሉ ቀለሞች፣ በአካባቢያችሁ የሚዘዋወሩ የባህላዊ ጭፈራዎች፣ የግጥሞች ድግግሞሽ የሚፈጠሩ pattern ኦች ናቸው። አንቺ ነሽ እኔ ነኝ የከዳ ነው በፊት፣ ስራ ቡቃያ ነው ይለያል ወደፊት ይልና ዳዳን ዳን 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 ካለ በኋላ አንቺ ነሽ እኔ ነኝ የከዳ ነው በፊት እያለ ይደግምልሃል ይደግምልሻል ማለት ነው። Pattern ነው። በዚህም ምዕራፍ ስለ ደጋሚ pattern፣ የ pattern አሃድ፣ የሩቅ ደጋሚ፣ አዳጊ pattern እና የ pattern ደንብ ትማራላችሁ። አዳጊ pattern ኦች መለየት። እዚህ በምስሉ እንደምትመለከቱት የመጀመሪያዋን ምስል አያችኋት። የሆነ አንድ የቆመ ነገር አለ። ከዛ ክብ ተደግማለች። ከዛ እንደገና እዚህ ጋር እንደምታዩት አንድ የቆመ ነገርና ሁለት ክቦች። ከዛ እንደምታዩት አንድ የቆመ ነገርና ሶስት። አሁን ቀጥሉ ብላችሁ ምስል 4 ምን ታደርጋላችሁ? ምን ታደርጋላችሁ? አንድ አንድ ታደርጉና ስንት ክቦች? አንድ፣ ሁለት፣ ሶስት፣ አራት ክቦች። ከዚህኛው ልምድ ተነስቼ ማለት ነው። ያ በጣም ጥሩ። ከታች የሚታየው ምስል እንዴት እንደሚቀጥል ተናገሩ ይላችኋል። እዚህ ጋር ተመልከቱ። ያውና የመጀመሪያው ላይ ሁለት rectangle ኦች አሉ። ከዚያ ከጎን እንደገና ሁለት ጨመረባቸው። ከዚያ ከጎን እንደገና ሁለት ጨመረባቸው። ከዚያ ከጎን እንደገና ሁለት ጨመረ። ስለዚህ እኔ አሁን ቀጥል ብባል አንድ፣ ሁለት፣ ሶስት፣ አራት። እሺ፣ ይሄ ይሄንን ያሳያል። ከዛ ከእስካሁኑ ልምምድ ምን ያደርጋል? አንድ መጨመርን ያሳያል። ይኸውና እዚህ አንድ አልነበር፣ ይቺን አንድ ጨምሯል አይደል? ደግሞ በዚች ላይ ይቺን ደግሞ በዚህ አይደለ? ስለዚህ እኔ አሁን ይቺን ጨምርና ቀጣዩ ይሄ ነው የሚሆነው ማለት ነው። ደግሞ ቀጥል ብባል እዚሁ ላይ ጨምራለሁ። በጣም ጥሩ ከቀድሞ እሺ። ስለዚህ ከላይ የተቀመጠው ምስል ወይም የምስሎች ድርድር በሁለት ካሬ እየጨመረ በሁለት ካሬ እየጨመረ እየጨመረ ይሄዳል። የሚሄድ pattern አለው። የዚህ አይነት pattern ኦች አዳጊ pattern እንላቸዋለን። እያደጉ ነው የሚሄዱት። የ pattern ኡ እንዴት እንደተሰራ የሚነግረን ደግሞ የ pattern ኡ ደንቡ ምንድን ነው? አሁን ስጀምርላችሁ እንደነገርኳችሁ አንድ፣ ሶስት፣ ያ አንድ፣ ሶስት፣ አምስት፣ ሰባት አዳጊ pattern ነው። አዳጊ pattern ነው። ደንቡ ምንድን ነው? ሁለት ሁለት እየጨመረ መሄድ ነው። የ pattern ኦቹ አዳጊ pattern ይባላሉ። እሺ፣ አምስት ብያችሁ ነበር። ደግሞ ቀጥዬ 10፣ ከዚያስ 15፣ ከዚያስ ብትባሉ እናንተ 20 ብላችሁ አዳጊ pattern ነው። ደንቡ ምንድን ነው? አምስት አምስት እየጨመረ መሄድ ትሉኛላችኋ። አቦ ልጨምርላችሁ አንድ። በደንብ እየተከታተላችሁ ነው ያስታውቃልና ጎበዝ ናችሁ። እሺ፣ ሶስት፣ ስድስት፣ ዘጠኝ። የዘነጠች ዘጠኝ ሆነች አይደል? ዘንጣለች እኮ። እሺ ላሻሽላት። ዘጠኝ። አሁን የሚቀጥለው ማን ነው? የሚቀጥለው ሶስት፣ ስድስት፣ ዘጠኝ ጎበዝ 12። አንበሳ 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 ናቸው። የሚቀጥለውስ? አቦ ይመችሽ ይመችሽ። 15። ጎበዝ ጎበዝ ጎበዝ። ኧረ አንበሳ ናቸው እነዚህ ልጆች። ስለዚህ አዳጊ pattern ናቸው። ደንቡ ምንድን ነው? ደንቡ ምንድን ነው? እዛ ጋር ንገረኝ። እሺ አንቺስ? Very good። ሁለታችሁ አንበሳ ናቸው። ሶስት እየጨመረ መሄድ፣ ሶስት እየጨመረ መሄድ በጣም ደስ ይላል። በጣም ደስ ይላል። እዚህ ጋር መልመጃ አለ። እንግዲህ ይህንን መልመጃ ለሚከተሉት ምስሎች ድርድራቸው pattern መሆናቸውን አለመሆናቸውን ልዩ አዳጊ pattern ለሆኑት የ pattern ደንባቸውን ጻፉ ይላል። እንደምታዩት እዚህ ጋር ያው እቺ ምስላለች። ምን ሆነ? እችኛዋ ላይ በዚህና በዚህ አንዳንድ ጨመረላት። ደግሞ እዚቹ ላይ አንድ ደግሞ መጨመር፣ ደግሞ እዚቹ ላይ አንድ እየጨመረ በአጠቃላይ ሁለት ሁለት በሁለቱም side እየጨመረ መሄድ ነው። እዚህ ምስል ላይ ደግሞ እንደምታዩት አለና በግራና በቀኝ አንድ ጨመረ፣ በግራና በቀኝ አሁንም አንድ፣ በግራና በቀኝ። ከዛ ቀጣዩ ደግሞ ይህንኑ ስላችሁ እንደገና መቀጠል ነው። እሺ፣ እነዚህ ምስሎች እንደምታዩቸው በቃ እነዚህን እያስመሰሉ መሄድ። ለምሳሌ እዚህ ጋር ብመጣ አንዲት ዳክዬ ያለች፣ እዚህ አንዲት ዳክዬ ያለች፣ ከዛ ካሮት አለ፣ ሁለት ዳክዬ ካሮት፣ ሶስት ዳክዬ ካሮት፣ አራት ዳክዬ ካሮት እያላችሁ ትሄዳላችሁ ማለት ነው። እሺ፣ የቁጥሮችን pattern፣ የቁጥር pattern ይላል። የቁጥር pattern ቅድም እንዳለ ያልኳቸው ነገር ነው። ከዚህ ምዕራፍ በፊት በነበሩት ምዕራፍ የቁጥር መስመር ላይ መስመርንና የመቶዎችን ሰንጠረዥ በመጠቀም ቁጥሮችን እየዘለላችሁ ስትቆጥሩ ነበር። ለምሳሌ ሁለት ጀምሮ በሁለት በሁለት ሁለት፣ አራት፣ ስድስት ያ ስላችሁ የነበረው ምሳሌ አይነት ነው። 5፣ 10፣ 15 ብያቸዋለሁ። ሶስት፣ ስድስት ያ ስለዚህ ይሄ አዳጊ ይባላል። ሁለት ሁለት እየጨመረ መሄድን ያሳያል። እዚህ ላይ ጊዜ እንዳንፈጅ ያው በቁጥር መስመር ላይ እንደምታዩት አራት አራት እየጨመረ 16 ይላችኋል። እዚህ ጋር 16 ይልና አራት ጨምሮ 20፣ አራት ጨምሮ 24 ዳን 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 እያለ ይቀጥላል። ውድ ተማሪዎች፣ እዚህ ላይ መልመጃ እዋ sorry፣ እሺ፣ እዚህ ላይ መልመጃ ላይ የሚከተሉትን pattern ኦች የጎደለውን ሙሉ፣ ለሚከተሉት pattern ኦች የጎደለውን ሙሉ ይላሉ ውድ ተማሪዎች። እዚህ ጋር አምስት፣ ስድስት፣ ሰባት፣ እዚህ ሶስት አለች። ስለዚህ እዚህ ጋር አራት ብዬ ሞላለሁ። ለላይ ልምጣ። እዚህ ላይ 10፣ 15፣ 20። ስለዚህ እዚህ ጋር አምስት ነበረች ማለት ነው። እዚህ ጋር ደግሞ ሶስት ስድስት ይልና ዘጠኝ፣ እሺ፣ ሶስት ስድስት፣ እሺ፣ ዘጠኝ ይላለሁ ማለት ነው። እዚህ ጋር ደግሞ መላይ ስምንት ስምንት ብሎ 12፣ አራት ነው የጨመረው። 12 ብሎ 16፣ አራት ነው የጨመረው ማለት ነው። 16 ብሎ 20 ይሆናል ማለት ነው። እሺ፣ ሰላይ ስመጣ 15 ይልና dash ብሏል። 31። እሺ፣ ስንት እየጨመረ እንደሆነ ማውቀው አሁን ነው። 31 ብሎ 39 ነው ያለው። 31 ብሎ 39 ነው ያለው። ስንት ጨምሮበት ነው? ስምንት ጨምሮበታል አይደለ? Yes፣ ስምንት ከጨመረማ እንግዳውስ 15 ላይ ስምንት ብጨምርላት፣ እሺ፣ ስምንት ብጨምርላት ስንት ነው የምትሆነው? 23። Yes፣ 23 ላለው ማለት ነው። እዚህ ጋር ረ ላይ ደግሞ ስምንት 21 ይላል። ኦ፣ ስምንት ብሎ 21 ስንት ጨምሮ ነው ስምንት ብሎ 21 ያለው ነው ጥያቄው። ስምንት 21 የስንት ልዩነት ነው ያለው? ከ21 ላይ ስምንትን እቀንሳለሁ። እሺ፣ አንድ መቀነስ ስለማይቻል ከዚህ ስበደርና ከ11 ላይ ስምንት ሁለት፣ ይቺ አንድ ሆናለች ስላበደረች 12፣ 12 ጨምሮ ነው። Oh, what? ኧረ sorry, sorry። እሺ፣ ምን ነካኝ? እሺ፣ ከ11 ላይ ስምንት ሶስት፣ ይቺ አንድ አበድራለች 13፣ 13 ጨምሮ ነው። 13፣ እሺ፣ 13 ጨምሮ ነው። በጣም አሪፍ። ስለዚህ 21 ላይ 13 ጨምርላታለሁኝ ስንት ትሆናለች? 34። ስለዚህ 34 የዚህ part ይሆናል። Thank you። እሺ፣ አሁን ደግሞ ሀሊማ የተለያዩ የተረት መጽሐፎችን አንብባለች። በመጀመሪያ ቀን ሶስት ገጽ መጽሐፍ አነበበች። በሁለተኛ ቀን ያነበበችው ስድስት ገጽ፣ በሶስተኛው ቀን ያነበበችው ዘጠኝ ገጽ፣ በአራተኛ ቀን ያነበበችው 12 ገጽ ቢሆንና pattern ኡ በዚህ ቢቀጥል በስምንተኛ ቀን ያነበበችው መጽሐፍ ባለ ስንት ገጽ ይሆናል? Very nice። ስለዚህ በጣም ጥሩ። አሁን እንዲህ እናደርጋለን ውድ ተማሪዎች፣ በአንደኛ ቀን፣ በሁለተኛ ቀን፣ በሶስተኛ ቀን፣ በአራተኛ ቀን፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ። በመጀመሪያው ስንት ነው? ሶስት። ከዛ ሶስት ጨመረች ስድስት፣ ከዛ ዘጠኝ፣ ከዚያ 12፣ ከዚያ 15፣ ከዚያ 18፣ ከዚያ 18 ብላለች አይደለ? ከ18 ላይ ሶስት 21፣ ከዚያ 24፣ 24 ገጽ ታነባለች በስምንተኛው ቀን። አሁን ይሄ ባጭሩ ሊታወቅ የሚችልበት መንገድ ይኖራል። እሱ በእናንተ ደረጃ አሁን ያንን ማስረዳት ማወነባበድ ይሆናል። ይህ pattern በነገራችን ላይ ዘጠነኛ ክፍል ትንሽ ይኖራል። 10፣ 11ኛ ክፍል ላይ እጅግ ይኖርና 12 ላይ በአሁኑ የክፍል ትምህርት ደረጃ እጅግ በሰፊው እና በጥልቀት 12ኛ ክፍል sequence and series በሚል የትምህርት ክፍል ላይ አለ። እዛ ጋ እንድትለማመዱት ነው። እዛ ጋ ስትደርሱ ግን እንደዚህ አሁን እንዳልኳቸው አንድ ሁለት እያስቀመጣችሁ ሳይሆን የሆነ ቀመር ታወጡና በ1000ኛ ቀን ስንት ገጽ ታነባለች ሲባል እዚህ እንዳሳየዋቸውን አንድ ሁለት እያልን 1000 ቀንን ጽፈን ምናምን እሱ አይዛልቅም እና እሱ ቀመር ወደፊት ትማሩታላችሁ። አሁን ለጊዜው በዚህ መሰረት በማዝገም እንሄዳለን ማለት ነው እላችኋለሁ ውድ ተማሪዎች። ሶስተኛ፣ የአምስት ብዜትን pattern የሚጠቀም problem ጻፉ። ከዚህም ለራሳችሁ ጥያቄ መልስ ስጡ ይላል። የአምስት ብዜትን pattern የሚጠቀም problem ጻፉ። አሁን እዚህ ጋር አንድ problem ልንጽፍ እንችላለን። ሳሙኤል በመጀመሪያው ቀን አምስት ገጽ መጽሐፍ አነበበ። በሁለተኛው ደግሞ 10 ገጾችን አነበበ። በሶስተኛው ቀን ደግሞ 15 አነበበ ትሉና በአምስተኛው ቀን ስንት ገጾችን ያነባል ብላችሁ መጠየቅ ትችላላችሁ ማለት ነው። ሌላ አንድ ነጋዴ በመጀመሪያው ቀን ገና አምስት ከረሜላዎችን ወይም መስቲካዎችን ሸጠ። በሁለተኛው ቀን ደግሞ 10 መስቲካዎችን ሸጠ። በሶስተኛው ቀን 15 ቢሸጥና ሰዎች እያወቁት በዚህ አይነት መንገድ እያደገ እያደገ የሚሸጠው ብዛት ቢጨምር በአንድ ወሩ ስንት ከመስቲካዎችን መሸጥ ይችላል ብለን ልንሄድ እንችላለን ማለት ነው። ውድ ተማሪዎች፣ አዳጊ pattern ኦችን ማስረዘም የሚለው ያው በዚህ መሰረት እንደምታዩት ከነበረችበት ከዚህ ወደዚህ ማስረዘም በዛም በዚህም ያው ምን እያደረገ ነው የሄደው? ልብ ብላችሁ ያው እዚህ ጋር ነበረች። ከዛ በአራቱም direction አንዳንድ፣ እንደገና አንዳንድ፣ እንደገና አሁን እኛ ደግሞ እዚህ ጋር መጨመር ማለት ነው። ይህን ይመስላል። መልመጃ 3 ለሚከተሉት pattern ኦች ቀጣይ አባላትን ጻፉ ነው የሚለው። 5፣ 9፣ 13፣ 17 ስንት ስንት እየጨመረ ሄደ? አራት አራት። ስለዚህ እኛ አራት ስንጨምር እዚህ ጋር 17 ላይ አራት ስንጨምር 21፣ አራት ስንጨምር 25፣ አራት ስንጨምር 29 እንላለን ማለት ነው። 15፣ 24 ስንት ጨምሮ ነው 24 የሆነው? 9 ጨምሮ ነው። 9 ጨምሮ 9 9 ጨምሮ ስለዚህ 42 ብሎ 42 ላይ 9፣ 42 ላይ 9 51 ይሆናል ማለት ነው። እንደዛ እያልን መሄድ ነው። የጨመረውን እሺ so አመሯ ላይ 8 ብሎ 21 ስንት ጨመረ? 13። ስለዚህ 13 13 ነው። 47 ላይ 13 60፣ 60 ላይ 13 73። በዚህ መሰረት ይሄን ምስል እዚህ ጋር ምስሉ ሁለተኛው ላይ ደግሞ በምስል የሚያሳያችሁ አለ። ይኸው አንዷን ይቀባል። እሺ ቀጣዩ ደግሞ አንድ ቅብና ሁለት ባዶ፣ ቀጣይ ደግሞ አንድ ቅብና አራት ባዶ፣ ቀጣይ ደግሞ አንድ ቅብና ስድስት ባዶ ይሆን ይሄዳል። ኳሶቹንም በዚህ እዚህ ጋር አንድ ላሳያችሁና ይሄን እስኪ bold ላድርገው አንዴና ይሄንን እስኪ ምንድን ነው ያደረገው? ይች ነበረች እና እዚች ላይና እዚች ላይ እንዲህ ነው የጨመረባት ይችን ሲሰራ ማለት ነው። በዚህ መሰረት ነው የቀጠለው እያለ ከመጣ እኛ ቀጣይ የምንሰራው አሁን ምን ይሆናል ማለት ነው? አደርግና ቀጥል ከተባልክ ደግሞ ታደርጋለህ። ቀጥል ከተባልክ ደግሞ እንደዚህ እያለ ይቀጥላል ማለት ነው። Okay። እዚህም ጋር እንደዚሁ እነዚህ ምስሎችን እዚህ ጋር ትንሽ ምስሎቹን በደንብ ማየት ነው። Anyways አሁን ፈጠን የምለው ለምንድን ነው? ወደ ታች በጣም ጠጠር ጠጠር ያሉ ጥያቄዎች አሉ እዛ ጋር ስለምንደርስ። እሺ እስኪ አምስተኛው ላይ ለየት ይላል። አምስተኛው ላይ ሐር፣ ለውዝ፣ መብራት፣ ሰንጠረዥ ይላል። የተደረደሩት ቃላት pattern ይሰራሉ ነው? አዎ። ከሰሩ የ pattern ኡ ደንብ ግለጹ። የሩቅ ደጋሚ ይባላል። ልብ በሉ፣ የሩቅ ደጋሚ ይኸው ሐር ለውዝ መብራት ሰንጠረዥ፣ ሐር ለውዝ መብራት ሰንጠረዥ፣ ሐር ለውዝ መብራት ሰንጠረዥ፣ ሐር ለውዝ መብራት ሰንጠረዥ እያላችሁ ትሄዳላችሁ ማለት ነው። So ከሰሩ የ pattern ኡ ደንብ ሩቅ ደጋሚ ነው። ሐር ከቆየ በኋላ እንደገና እንጠራዋለን። አሁን ቀጥሎ እዚህ ላይ ጻፉ ብትባሉ ማንን ነው የምትጽፉት? ሐር ነዋ። ሐር ትላለህ እንዴ? ሐር፣ ከዛስ ለውዝ፣ ከዛስ መብራት፣ ከዛስ ሰንጠረዥ። ከልምድ ተነስታችሁ ከዛ እና የ pattern ኡን ደንብ ሐር ለውዝ መብራት ሰንጠረዥ ከሰሩስ ደንቡ። Pattern ካልሰሩ ደግሞ ለምን እንዳልሰሩ ግለጹ ይላል። ሰርተዋል። እነዚያ ይቀጥላል ማለት ነው። እሺ፣ የሩቅ ደጋሚና አዳጊ pattern ኦችን አባላት በተመሳሳይ መተንበይ። ይቺ የዚህ መንደርደሪያ አይነት ነች። አምስተኛ ሐር ለውዝ መብራት ሰንጠረዥ። አንድ ቢደግመው ግን confuse ያደርጋል። እሺ፣ የሩቅ ደጋሚ ተመልከቱ። እዚህ ጋር አሁን ያልኳችሁ ነገር ያው ሶስት ጎን ክብ square square በቃ ከዛ ሶስት ጎን ክብ square square ከዛ ይቀጥላል። ሶስት ጎን ክብ square square እያልኩ እቀጥላለሁ ማለት ነው። እስኪ ምን ይለኛል መፍትሄ ይኸውላችሁ ምስሉ ላይ አንድ ጎነ ሶስት፣ አንድ ክብ፣ ሁለት ካሬ የሚደጋገም pattern አለው። በቃ ይሄ እኮ ነው። በ pattern ውስጥ ትንሹን አባላት በብዛት ይዞ የሚደጋገመው ስብስብ የ pattern አሃድ ይባላል። በቃ እና እዚህ ጋር ስመልሳቸው አሁን እዚህ ያው ሐር ለውዝ መብራት ሰንጠረዥ ሐር ለውዝ ያ እና የ pattern ኡ ደንብ ይባላል። አሃድ የ pattern ኡ አሃድ ይባላል። ደንቡ የሚያደርገው ነው። ከሰሩ የ pattern ኡ ደንብ ምንድን ነው? ደንቡ የ pattern ኡ ደንብ ሐር ለውዝ መብራት ሰንጠረዥ፣ ሐር ለውዝ መብራት ሰንጠረዥ የ pattern ኡ አሃድ እንለዋለን። እና በ pattern ውስጥ ትንሹን አባላት ይዞ የሚደጋገመው ስብስብ የ pattern ኡ አሃድ ይባላል። የ pattern ኡ አሃድ በመጠቀም 11ኛውን አባል ማወቅ ይቻላል። ሁለት ጊዜ የ pattern ኡ 11ኛው ስንት ይዟል? አንድ ሁለት ሶስት አምስት ይዟል። አንድ ሁለት ሶስት አራት አምስት፣ አምስት ይዟል። ስለዚህ አንድ ኤብ ደግሞ 10 ይሆናል ማለት ነው። አንድ ሁለት ሶስት አራት ይዟል። አራት ይዟል። Sorry አራት ይዟል። አንድ S ደግሞ ስምንት ይሆናል። እንደገና አንድ ኤብ ደግሞ 12 ይሆናል። 11ኛው ነው የተባለው ወደኋላ መለስ ስላለው አንድ ማለት ነው። በቃ እንዳይበዛባችሁ ለዛሬ ይሄ ይብቃ። ይሄ መልመጃ 4 ላይ bombastic bombastic የሆኑ እንትኖች አሉ። እነሱን በሚቀጥለው ፕሮግራም ልምጣላችሁ። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። በሚቀጥለው ፕሮግራም መልመጃ 4 ላይ እንወያያለን። ወላጆችን፣ ቤተሰብ አባላትን በሙሉ እጅግ አመሰግናለሁ። ተማሪዎች ጠንክራችሁ ተማሩ። እንዋደድ፣ እንፋቅር፣ በጋራ እንደግ። ይህንን subscribe ያላደረጋችሁ subscribe አድርጉ፣ ለጓደኞቻችሁ አጋሩ። ቻው።